ጊዜ ግባ እንጂ።
እሺ፣ ስሜ ተንሳይ አዱኛው ነው የሚባለው። በሸበል በረንታ ወረዳ ትምህርት ቤት፣ ይቅርታ፣ በሸበል በረንታ ወረዳ የድሆ አንደኛ ደረጃ ትምህርት ቤት ነው ማስተምረው። ስለዚህ እንደ ወረዳችን ችግር ያለው በቃ በባህር ዳር ዩኒቨርሲቲ በርቀት ትምህርት ፕሮግራም ጋር ተመርቀን ያለን መምህራን አይያዝም፣ በ2002 ዓመተ ምህረት መመሪያ መሰረት አይያዝም በሚል ያው ሞራላችን እየተጎዳ ነው የሚገኘው። እዚህ ጋር ደግሞ ሞራላችን የሚጎዳው ደግሞ በምንድን ነው? ህጉ ስለሚያዝዝ አይደለም፣ በዛ ብቻ አይደለም። ግን እንደ ክልል በአማራ ክልል ከክልል ደግሞ እንደገና ከዞን ደግሞ ምስራቅ ጎጃም ዞን በጣም እየተበደልን ነው የምንገኘው። ስለዚህ ለምሳሌ እንደ ሸበል በረንታ ወረዳ distance አይያዝም በ2002 መመሪያ መሰረት ይባላል። ግን ሌላ ወረዳ ያሉ ለምሳሌ ምስራቅ ጎጃም ዞን ሁለት እጁነት መውሰድ እንችላለን። አዋባልን መውሰድ እንችላለን። እነማይን መውሰድ እንችላለን። ብዙ የ junior መምህራን ባሉበት ቦታ ጥቅማቸውን የሚያገኙበት ሁኔታ ለዛው up ይሆናሉ ማለት ነው። እኛ ላይ ግን high school ክፍተት ከሌለ በስተቀር አይያዝላችሁም በሚል እሳቤ በዚህ አንድ ሳይያዝልን ቀረ። ሁለተኛ ደግሞ ያልተያዘልን ባህር ዳር ዩኒቨርሲቲ የላከው ህግ አለ በሚል applied ን ያስተማርኳችሁ በሚለው አግባብ አሁንም በዛ ምክንያት ቀረ። ሌላ ወረዳ ግን የሚያዝበት ሁኔታ አለ። ለምሳሌ እንደዚህ ወረዳ ርዕሰ መምህር ራሱ መወዳደር አንችልም። ርዕሰ መምህር እንኳን መምህርነት ይቅርና ሌላ ወረዳ ደግሞ ከዚህ ሄዱና ርዕሰ መምህር ይሆናሉ። እኛ ግን እነዛ ጥቅም ሲያገኙ እኛ ያው ባዶ ሆነን ሞራላችን በጣም እየተጎዳ እንግዲህ እንደኔ ብወስድ አብዛኞቹ ጓደኞቻችን 3 አመታችን ነው እስካሁን ድረስ ይሄን ጥያቄ ለምንጠይቀው ያው ዝም ብለን ቁጭ ብለናል። ያ ሲባል ግን መማር ማስተማሩ ላይ ከፍተኛ የሆነ ያው ተጽዕኖ አለ። ሞራላችን ተጎድቶ በጥሩ አግባብ ልናስተምር አንችልም። እየቆዘምን ያለነው ሁላችንም። ስለዚህ በዚህ አኳያ የኛ ወረዳ በተለይ ሸበል በረንታ ወረዳ በጣም እየጨቆነን እየጎዳን ያለው ይሄ ነው።